لله على إحسانه والشكر له على تفضله وامتنانه ولا إله إلا الله تعظيما لشأنه وصلى الله وسلم وبارك على رسوله وإخوانه። ውድ ኢትዮጵያውያን፣ የአላህ ሰላም፣ እዝነት፣ ረድኤት ሁላችን ላይ ይስፈን። ተከታታይ ትምህርታችን እየቀጠልን ነው። የህይወት ስንቅ ብለነዋል ገዢ ርዕሱን። በዚህ ተከታታይ ትምህርታችን ውስጥ አንድ ሰው ስኬት ማማያ ላይ እንዲወጣ የሚያደርገውን ስንቆችን እንይዛለን ኢንሻአላህ። ዛሬ ታዲያ ያስኩት ርዕስ ትችላለህ የሚል ነው። ይቻላል። ወማ ተሻኡን ኢላ አን የሻ አላህ። አላህ ነገሮች እንድትፈጽም እድል ሰጥቶሃል። ያው የእሱ እርዳታ እንደተጠበቀ ሆኖ በሁሉም ነገር ላይ ስኬታማ መሆን ትችላለህ። አልችልም የሚለውን አሳናፊ ስሜት ውስጥ አውጥተህ ጣለው። የሰው ልጅ ለስኬት ተፈጥሯል። የሚፈልገው ማማ ላይ መውጣት ይችላል። የሚፈልገውን ጸዳል መርገጥ ይችላል። ያለመለትን ዓላማ ጥግ መድረስ ይችላል። ትችላለህ። በቁስ ድሎት ላይ አንቱታን ያተረፉት፣ ከፍታ ላይ የወጡት ነጮቹ "Nothing is impossible except the word impossible" ይላሉ። አይቻልም ከሚለው ቃል ውጭ ምድር ላይ ማይቻል ነገር የለም። ሁሉም ይቻላል። የማይቻለው dictionary ውስጥ ያለው አይቻልም የሚለው ቃል ብቻ ነው። ደግሞም ልብ ብለህ አስተውለህ ከሆነ impossible የሚለውን ቃሉን ራሱ ስታየው IMPOSSIBL ነው impossible። እሷ ላይ እስኪ ከ I ላይ ከላይ apostrophe አድርግባት። I apostrophe M ስትመጣ I am ትሆናለች። I am possible ማለት ነው። Even impossible የሚለው ቃል ምን ማለት ነው? አንዲት ነገር ስጨምርባት I am possible፣ እቻላለሁ ማለት ነው። ልክ እዚሁ screen ኑ ላይ እንደምትመለከቱት ሁሉ ነገር ይቻላል። በአላህ ፍቃድ የምትፈልገው ጥግ መድረስ ትችላለህ። የሀገራችን ታዋቂው አትሌት ኃይሌ ገብረስላሴ ይቻላል ብሎ በሩጫው መስክ ላይ ሀገሩን አስጠርቷል። ይቻላል፣ ማይቻል የለም። በጣም የማይመስልህን አንድ ታሪክ ልንገርህ። እብኑ ሐዝም ጡቁል ሐማማ የሚባለው ኪታባቸው ላይ ጠቅሰውታል። ታሪኩ እንዲህ ነው። አንደሉስ ውስጥ ከ100 ዓመታት በፊት፣ በእብኑ ሐዝም ዘመን ማለት ነው፣ የዛሬ 900 ዓመት አካባቢ ማለት ነው። አንደሉስ ውስጥ፣ የአሁኗ ስፔን ውስጥ አንድ በንግዱ ስኬታማ የሆነ ነጋዴ ነበር ይሉናል። በንግዱ በጣም ስኬታማ ነው። ይህ ስኬቱ ከሀብት ላይ ሀብት መጨመሩ ግን በቅርብ ጓደኞቹ ጥርስ ውስጥ ከቶታል። በጣም ይጠሉት ጀመር። ውድቀቱን ይመኙለት ጀመር። ሴራ ያሴሩለት ጀመር። ታዲያ አንዴ ከቤቱ የሚያምር ነጭ ጀለቢያ ለብሶ ነጭ ጥምጣም አድርጎ ወደ ሱቅ ያቀናል። ወደ ሱቅ እያቀና እያለ እነዛ ተንኮለኛ እቅድ ሴራ የያዙ ወንድም ጓደኞቹ መንገድ ላይ ያገኘው። አንደኛው ተነጥሎ መጣ። መንገድ ላይ ያገኘው፣ ሰላም አለው። እንደምን አደርክ? ዛሬ ደግሞ ንጋቲቱን መስልሃል። ጀለብያ ጽዳቱ እንዴት ያምራል! በተለይ ደግሞ ቢጫው ጥምጣምህ አለው። ግለሰቡ ምን አለ? ምን ነካ? ጥምጣሜ እኮ ነጭ ነው አለው። አይ አምሮብሃል። ተሰናብቶ ሄደ። ትንሽ ከሱቁ ከመድረሱ አሁን የሆኑ ሜትሮች ሲቀረው ሌላኛው ጓደኛ አገኘው። ይህ የሚመቀኘው ሌላኛው ጓደኛ ሰላም አለው። እንደምነህ? ደህና ነህ? ዛሬ ንጋቲቱን መስልሃል። እንዴት አምሮብሃል! ወይኔ ነጩ ጀለብያ የት ነው ያገኘኸው? በተለይ ደግሞ ቀዩ ጥምጣምህ አለው። አንተ ምን ነክቶሃል? ጥምጣሜ እኮ ነጭ።